በድጋሚ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ተንቃለች። ለበርካታ ዓመታት ተከብራ ተፈርታ የምትኖረው ለሀገር ባለውለታ የሆነችው የኦርቶዶክስ ቤተክርስቲያን ዶግማና ቀኖና በድጋሚ በፕሮቴስታንት ተደፍሯል። ከዚህ ቀደም በቤተክርስቲያን ለሚደርሱ የጥላቻ ንግግሮች፣ ዘለፋዎችና ተግባራትም ቤተክርስቲያን በይቅርታ በማለፍ የክርስቶስን ተምሳሌትነት ስታሳይም ቆይታለች። ታዲያ አሁን ላይም በድጋሚ ስውር የግብጽ ተልዕኮ አስፈጻሚ ኦርቶዶክስ ናት፣ የኢትዮጵያ ራብና ችግር የጉስቁልና ሀገር እንድትሆንም 44 ታቦት ብላችሁ ታፔላ ሰቅላችኋል፣ ለኢትዮጵያ ችግር ዋና ተጠቂ እናንተ ናችሁ በማለትም በድጋሚ ታዋቂው የመናፍቁ ነቢይ በይፋ መናገሩን ተመልክተናል። ታዲያ ይህንንም አስመልክቶ መረጃ ይዘንላችኋል፣ የምታደምጡት ይሆናል። በሌላኛው መረጃችን ሁሉም ኦርቶዶክሳዊ ልብ ሊለው የሚገባ መልእክት፣ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አስቸኳይ መግለጫን አስተላለፈች። መግለጫው ምን ይሆን የሚለውን እኛም በመረጃችን አካተን ይዘንላችኋል፣ የምታደምጡት ይሆናል። አስቀድመን ወደ ያዝንላችሁ መረጃችን ስናልፍ ከሰሞኑ በሀላባ ዞን ንፋስና በረዶን ቀላቅሎ በጣለው ዝናብ በተከሰተው ከባድ የጎርፍ አደጋ የአምስት ሰዎች ሕይወት ማለፉ ይታወሳል። በወቅቱ አምስት ሰዎች መሞታቸውና ከነዚህም ውስጥ የሁለት ሰዎች አስክሬን አለመገኘቱ የተገለጸ ሲሆን አስክሬኑን ፍለጋው ከምን ደረሰ በሚለው ዙሪያም ከአደጋው ጋር በተያያዘ የሀላባ ዞን ሰላምና ጸጥታ መምሪያ ኃላፊ አቶ ሙንደስር ጉታጎም መግለጫን ሰጥተዋል። ኃላፊው አስክሬናቸው አሁን ድረስ አለመገኘታቸውን የገለጹ ሲሆን በሌላ በኩል አንድ አስክሬን በዞኑ መገኘቱን በተደረገው ማጣራት አስክሬኑ ከስልጤ ዞን በጎርፍ ምክንያት የመጣ እንደሆነም ጠቁመዋል። የጎርፍ አደጋው እስካሁን መሬት ላይ የነበረው ሰብል ሙሉ በሙሉ እንዳወደም የተገለጸ ሲሆን በዞኑ ውስጥም ባለው የሀላባ ቂሊንጦ ሆስፒታል ላይም ከ6 ሚሊዮን 500 ሺህ ብር በላይ ጉዳት እንዳደረሰም ተናግረዋል። ነገር ግን ሆስፒታሉ አሁንም በስራ ላይ መሆኑን አመልክተዋል። ከዚህ ቀደም የተገለጸው ዊራ ወረዳ ሆስፒታል ግን በአደጋው ምንም ሳይሆን ሙሉ በሙሉ ስራ ላይ እንደሚገኝ የገለጹ ሲሆን በአጠቃላይ ጎርፍ ያስከተለው አደጋም በሕዝብና ግለሰቦች ላይ ከፍተኛ የሰብአዊና የንብረት ውድመት ያስከተለ በመሆኑ ዞኑ አሁንም አስክሬንና የጠፉ ሰዎችን የማፈላለግ ስራ እንደቀጠለ መሆኑም ተናግሯል። አሁንም የአየር ትንበያ ዘገባዎች በደቡብ ኢትዮጵያ ክፍል ከፍተኛ ዝናብ እንደሚኖር ስለሚጠቁሙም ማህበረሰቡ ሊከሰት ከሚችሉ አደጋዎችም ራሳቸውን እንዲጠብቁ መልእክት መተላለፉን ተመልክተናል። አስከትለን ወደ ያዝንላችሁ መረጃችን ስናልፍ እድሳት እየተደረገባቸው የሚገኙ ህንፃዎች አፈጻጸም አበረታች መሆኑ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሚዲያ መዘገቡን ተመልክተናል። እድሳት እየተደረገባቸው የሚገኙ የቤተክርስቲያን ህንፃዎች የእድሳት ስራ አፈጻጸም አበረታች መሆኑ ብፁዕ አቡነ አብርሃም የጠቅላይ ቤተ ክህነት ዋና ስራ አስኪያጅ፣ የባህር ዳር የሰሜን ጎጃም ሀገረ ስብከት ሊቀ ጳጳስ በተገኙበት በተደረገው የመስክ ጉብኝት ወቅትም ተገልጿል። በጠቅላይ ቤተ ክህነት የተቋቋመው የቤተ ክርስቲያናችን ይዞታና ህንፃዎችን የመከተል የመልሶ ልማት ማከናወን፣ የህንፃዎች እድሳትን በማካሄድ የአዲስ አበባ ከተማ አስተዳደር የሚያከናውነውን የኮሪደር ልማት ተከትሎ ወቅቱን የጠበቀ ተግባራዊ እንቅስቃሴ በማድረግ ላይ የሚገኘው የጠቅላይ ቤተ ክህነቱ የልማት አብይ ኮሚቴ በተቋቋመው ደረጃም እየተከናወኑ የሚገኙ የቤተ ክርስቲያን ህንፃዎች እድሳት ስራ አፈጻጸምን ተዘዋውሮም ተመልክቷል። አብይ ኮሚቴው በተለይ እድሳት እንዲደረግባቸው የተደረጉ ህንፃዎች በሚገኙባቸው ልማት ህንፃ፣ ሸረጋ ህንፃ፣ ዘውዲቱ ህንፃ፣ ደብረ ጽጌ ህንፃ በኮሪደር ልማቱ እንዲታደሱ የታዘዙና ሀረር ህንፃ፣ መንበረ መንግስት፣ ቤተ ዮርዳኖስ ህንፃ፣ መንታ ህንፃ ወደፊት የሚታደሱ ህንፃዎች ጭምር ጉብኝትም ተደርጎባቸዋል። በጉብኝቱም የከተማ አስተዳደር ያስቀመጠውን ስታንዳርድ የጊዜ ገደብ ማዕከል ባደረገ መልኩ የእድሳት ስራው መከናወኑን አብይ ኮሚቴው የተጣለበትን ኃላፊነት በሚገባ እየተወጣ እንደሚገኝም ተገልጿል ሲል የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ህዝብ ግንኙነት መምሪያ መዘገቡንም ተመልክተናል። በስተመጨረሻ ወደ ያዝንላችሁ መረጃችን ስናልፍ በድጋሚ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ተንቃለች። ለበርካታ ዓመታት ተከብራ ተፈርታ የምትኖረው ለሀገር ባለውለታ የሆነችው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ዶግማና ቀኖና በድጋሚ በፕሮቴስታንት ተደፍሯል። ከዚህ ቀደም በቤተ ክርስቲያን ለሚደርሱ የጥላቻ ንግግሮች፣ ዘለፋዎችና ተግባራት ቤተ ክርስቲያን በይፋ በይቅርታ በማለፍ የክርስቶስ ተምሳሌትነትን ስታሳይ ቆይታለች። ታዲያ አሁን ላይም በድጋሚ ስውር የግብጽ ተልዕኮ አስፈጻሚ ኦርቶዶክስ ናት፣ የኢትዮጵያ ራብና ችግር የጉስቁልና ሀገር እንድትሆንም 44 ታቦት ብላችሁ ታፔላ ሰቅላችኋል፣ ለኢትዮጵያ ችግር ዋና ተጠያቂ እናንተ ናችሁ በማለትም በድጋሚ ታዋቂው የመናፍቃን ነቢይ በይፋ መናገሩን ተመልክተናል። ታዲያ ከዚህ ቀደምም በበርካታ የፕሮቴስታንት ነቢያቶች አገልጋዮችና እንዲሁም በእምነቱ ተከታዮች ዘንድ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በርካታ ነቀፌታን፣ ዘለፋዎችንና የድፍረት ተግባራቶችን ሲያከናውኑ መቆየታቸውም አይዘነጋም። አሁን ላይም በድጋሚ በይፋ የኦርቶዶክስ ቤተክርስቲያን ለኢትዮጵያ ችግር ዋና ምክንያት ናት፣ 44 ታቦት ብላችሁ የሰቀላችሁት ታፔላ ነው በማለትም ታዋቂው የፕሮቴስታንት አብይ መናገሩን ተመልክተናል። በንግግሩ እንዳለው ከሆነም ለእነ አባ መሸ በከንቱ ይድረስልኝ፣ ወንጌልን ሸቃቅጠው ከልሰው ከላልሰው በርዘው የሰይጣን አተላ ይግቱታል ትውልዱን። ስውሩ የግብጽ ተልዕኮ አስፈጻሚ ኦርቶዶክስ ናት። ኢትዮጵያ የራብና የችግር የበሽታ የጉስቁልና ሀገር እንድትሆን 44 ታፔላ ሰቅላ ለግብጽ ትወና እየተወነች ያለች ተዋሕዶ እንደሆነች ለማንም ግልጽ ነው። አናሳርስ አናስቆፍር ያሉ ጣዖቶችም ናቸው። ይህንን ሰምተዋል። እርሶም ቢሆን ይምጡና ከጅብ እስከ ነብር ከአንበሳ እስከ ዘንዶ ለረጅም ዓመታት አስክሬናቸው በጨርቅ ተጠቅልለው ወደሚገኙበት ስፍራም እናደርሶታለን። ተሰውረው ያሉ አባቶች ከምድር በታች የድንጋይ ቆብ ደፍተው አየር ላይ ካለው አለቃ መንፈስ ከምስልና ታቦት ጭምር እስከ ጸበል ከመሎክሴ ከተክለ ሃይማኖት ከተጸዳዱበት የእምነት አፈር ቁፈራና ልቅለቃ ጭምር እንደ በሶ በጥብጠን እናጠጣውታለን። የትኛውም ዳገት ቁልቁለት በዘንዶ ትራንስፖርት እንደሚያስፈልጉት ቦታ እንክብካቤ እናደርሱታለን። ይምጡ፣ በዕፀ መሰውር የተሰወሩ አባቶች ወዳሉበት ገደል ዋሻ እናደርሱታለን ሲሉ በርካታ ኦርቶዶክሳውያን የሚፈላሰፉም ተበራክተዋል። ነገር ግን አንተም የዘንዶ ራሶችን ቀጥቅጠ ለኢትዮጵያ ሰዎችም ምግባቸውን ሰጣቸው እንደሚል መዝሙረ ዳዊት ምዕራፍ 74 ቁጥር 14 ላይ በተኩላና በእባብ ላይ ትጫማለህ፣ አንበሳና ዘንዶን ትረግጣለህ፣ በእኔም ተማምኗልና አስጥለዋለሁ፣ ስሜንም አውቋልና እጋርደዋለሁ፣ ስሜንም አውቋልና እጋርደዋለሁ እንደሚል መጽሐፍ ቅዱስ እውነት ነው። የዚህ ገድል እየተማርን ነው ያደግነው። የሮማ ተወላጅ ፈረንጅ ነው። አቡነ አረጋዊ በግብጽ አማካኝነት ከ9 አቡነ ገሪማ፣ አቡነ ጻማና አቡነ ጉባ በማለት የግብጽ የፖለቲካ ተልዕኮ ተሸክመው በሃይማኖት ቀዳዳ በመግባት ወደ ኢትዮጵያም ገብተዋል። ግብጽ ከተለያዩ ማዕዛን ጳጳሶችን ሰብስባ ወደ ተለያዩ የምስራቅ አፍሪካ ጳጳሶች በመላክም ታወቃለች። 1951 ንጉሥ ኃይለሥላሴ በነበሩበት የአሁኑ ጊዜ ሆኖም እኛ ደግሞ የቤተ ክርስቲያኗን ገንዘብ በመሰብሰብ ግብር ለግብጽም እንከፍላለን። ንጉሥ ኃይለሥላሴ ይህ የግብጾች ጳጳስ እንዲቆሙም አዘዘ። ግብር መክፈልም አቆሙ። ነገር ግን ግብጽ የፈርዖን መጻሕፍቶችን የጥንቆላ የድግምት ከአረብ ወደ ግዕዝ እየተተረጎመ ጥንቆላ ወደ ኢትዮጵያም ገባ። ለስዕል መስገድም በግብጽ ሚና ነው ወደ ኢትዮጵያም የገባው። የግብጽ ጳጳሶች በኢትዮጵያ እየተመላለሱ የገድል መጻሕፍት፣ የስንክሳር መጻሕፍት፣ የውዳሴ የመላእክት ማርያም መጻሕፍቶችን ከግብረ ግብጽ ወደ ግዕዝ እየተረጎሙ ኢትዮጵያ ከመጽሐፍ ቅዱስ ኢንተርናሽናል ዓለም አቀፍ ጠቅልላም ወጣች። የግብጽ መጻሕፍቶች እየተተረጎሙ በኢትዮጵያም በዙ። አሁን ይህ አቡነ አረጋዊ ፈረንጅ የሮማ ተወላጅ በሀገሩ አይታወቅም። በራሳችን በግዕዝ ስም አውጥተን በራሳችን ገድል በመጽሐፍ በግዕዝ ደርሰን ታቦት ሰርተን ቅርጽ በስማቸው እናገኛለን። አሁን ጻድቃነ ሰማዕታት የምንላቸው ሁሉ የግብጽ ጳጳሶች ፈረንጆች ናቸው። ኢትዮጵያን ወደ ፈረንጆች የመስገድ ታቦት የመቅረጽ የፈረንጅ ስማቸውን ወደ ግዕዝ የመቀየር ልምድም አለን። ሆኖም በመጽሐፍ ገድል አቡነ አረጋዊ የተጻፈው እስካሁን አፈር አልለበሰም፣ አልሞተም፣ ተሰውረዋል ይላል ታሪኩ። የሰው ልጅ እንዴትስ ይሰወራል? አቡነ አረጋዊ ሰይጣን ነው፣ ተሸፋፍኖ መልአክ መስሎ ወደ ቤተ ክርስቲያን ገብተው እየሰገዱለትም ይገኛል። በጌታ ፍቅር አድርሱልኝ ለነ አባ መሸ በከንቱ በማለትም አንድ የፕሮቴስታንት እምነት ተከታይ የሆነ አገልጋይም በማህበራዊ ትስስር ገጹ ላይ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መጽሐፍት ዶግማና ቀኖናን በዚህ መልኩ በማዋረድና እንዲሁም ክብሯን በመንካት በማህበራዊ ትስስር ገጽ ላይ መልእክት ማስተላለፉን ተመልክተናል። ውድ አድማጭ ተመልካቾቻችን ለሰዓቱ ያዝረላችሁ መረጃ ያደመጣችሁትን ይመስል ነበር። በሌላ አዳዲስ መረጃ እስከምንገናኝ መልካም ቆይታ።